በድጋሚ መላ አካላትና ማተብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘሀሎ ቅድመ ዓለም የነበረ ወይሄሉ በማእከለ ዓለም ያለ ዘመጽአ ለኩነተ ሥጋ የመጣ ወካዕበ ይመጽእ ኢየሱስ ክርስቶስ ዳግመኛም ይህን ዓለም ከመኖር ወደ አለመኖር ሊያሳልፍ የሚመጣ ልዑለ ባሕርይ ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። ሐሊብ ምስለ ድንግልና ጽሙር፣ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች እመ አምላክ ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት መዝገበ ርኅራኄ ድንግል ማርያም ከቅዱስ ዕፀ መስቀሉ ጋር ስሟ የተመሰገነ ይሁን። በተራድኦ በጠብቆ ያልተለዩን ቅዱሳን መላእክት፣ ቅዱሳን ነቢያት፣ ጻድቃን፣ ሰማዕታት፣ አበው መነኮሳት እግዚአብሔር እንዳከበራቸው ክብርና ምስጋና ይድረሳቸው። ለእናንተም እንደሚገባችሁ በቅድሚያ የተከበሩ አባታችን መላከ ኃይል የኔታ ብርሃን ተሾመ የዝግባ ደብረ ኢየሱስ ቅዱስ ገብርኤል ቤተክርስቲያን ደብረ አስተዳዳሪ፣ እንዲሁም የተከበሩ አባታችን የኔታ መምህር ዘላለም መንገሻ የዚሁ ቤተክርስቲያን የአቋቋም መምህር፣ አግኝተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ክርስቶስ የሚወዳችሁ ክርስቶስን የምትወዱ በወርቀ ደሙ የዋጃችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ሕፃናትም ሁሉ እስከ ሞት ድረስ በወደደንና የሰላማችን ርዕስ በሆነው በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በአባታዊ ጠብቆቱ ጠብቆ እስከዚህ ዕለትና ሰዓት አድርሶ ከቤቱ እንዳንታጣ በቤቱ እንድንገኝ ተገኝተንም ያው ቃሉን እንድንሰማ ፈቅዶልናልና ስሙ በድጋሚ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ባለን ቆይታ እንማማራለን። እንግዲህ ዛሬ ሁላችንም ከሁል ጊዜው በተለየ መልኩ አውደ ምሕረቱን ሁላችንም መልተነዋል። ይህም የሆነበት እኔና እናንተ የምናውቀው አዲስ ምስጢር ስላለ ወይም ደግሞ የዛሬው ቀን ታላቅ ቀን በመሆኑ ከሌሎቹ ሰንበታት ለየት ባለ መልኩ ተገኝተናል ማለት ነው። አሁንም ያገናኘን እግዚአብሔር ስሙ የተመሰገነ ይሁን። ናሁ እመጽእ ፍጡነ ከመ እፍድዮ ለኩሉ በከመ ምግባሩ። እነሆ በተሎ ፈጥኜ እመጣለሁ። በሉ እስኪ። እነሆ በተሎ ፈጥኜ እመጣለሁ፣ ለእያንዳንዱም ዋጋውን እከፍለው ዘንድ ደመወዙ ዋጋው በእጄ ነው። የምንማማርበት ርዕሳችን ይህ ነው። እንዲያዘን ባጭሩ እነሆ ፈጥኜ እመጣለሁ የሚለውን አጭር ቃል እንይዛለን ማለት ነው። እነሆ ፈጥኜ እመጣለሁ። ቃሉን የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህን ቃል ደግሞ ከእግዚአብሔር ተቀብሎ የጻፈው ታዎጎሎስ አቡቀለምሲስ ባለራእዩ ከሞት ተሰውሮ ዛሬ ድረስ በብሔረ ሕያዋን ያለው ኋላ ለምስክርነት የሚመጣው እናቱን እናታችን ድንግል ማርያምን ባደራ መልኩ በመስቀል ስር የተቀበለ ታማኝ ንጹሕ ከጌታ ኢየሱስ ከጎኑ ይቀመጥ የነበረ ታላቁ ሐዋርያ ወንጌላዊ ቅዱስ ዮሐንስ በራእዩ የጻፈው ነው። ኃይለ ቃሉን የምናገኘው ራእየ ዮሐንስ ምዕራፍ 22 ቁጥር 12 ላይ የሚገኝ ቃል ነው። እነሆ ፈጥኜ በቶሎ እመጣለሁ። እንግዲህ እንዳልኳችሁ ዛሬ ሁላችንም የተሰባሰብንበት የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአቱን ይችን ዓለም ለማሳለፍ የሚመጣባት ዕለት በመሆኗ ይችን ዕለት በመጠባበቅ ሁላችንም በቅፉ በቤተ ክርስቲያኗ ተገኝተናል ማለት ነው። የዛሬው ዕለት እንደምታውቁት ደብረ ዘይት በመባል ተጸውዖ ስም የመጠሪያ ስሙ ይታወቃል። ይኸውም ምን ማለት ነው? ደብርና ዘይት ሁለት የጥምር ቃላት ሲሆን ደብር ማለት ተራራ ማለት ነው። ተራራ ጋራ ማለት ነው። ዘይት ማለት ደግሞ ምን ማለት ይመስላችኋል? ዘይት ሲባል የፈሳሹ ዘይት ቶሎ ብሎ ከአእምሯችን ሊመጣልን ይችላል። ዘይት ማለት ምን ማለት ነው? ወይራ ማለት ነው። ስለዚህ ደብረ ዘይት በአንድ ላይ ሲተረጎም በወይራ የተከበበ የወይራ አትክልት ያለበት ታላቅ ተራራ ማለት ነው። በዚያ በተራራው ስም የዛሬው ዕለት ይጠራል። ደብረ ዘይት በመባል ይጠራል፣ ይታወቃል። ለምን ተራራ ከሆነ ይህ ቀን ለዚህ መጠሪያ ሆነው ከተባለ ቅድም በወንጌሉ ያስቀደሳችሁ አባቶች ሰምታችኋል። የቅዱስ ማቴዎስ ወንጌል ምዕራፍ 24 ያለው ነው የተነበበው ቁጥር 1 ጀምሮ። ይህ ሙሉ ምዕራፉ የክርስቶስን ምጽአት የሚያጠይቅ ነው። ወንዘ ይነብር እግዚእ ኢየሱስ ውስተ ደብረ ዘይት ቀርቡ አርዳኢሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በዚህ ዓለም ሲያስተምር ደብረ ዘይት ወደሚባለው ተራራ ወጥቶ ሳለ ሶስቱ ደቀ መዛሙርቱ ሶስቱ ባለሟሎቹ ቀርበው ጠየቁት ይላል። ባለሟል ማለት ምን ማለት ነው ሲባል ተወዳጅ፣ የቅርብ ተጠሪ፣ ባለሟልነት፣ ተወዳጅነት፣ ተፈቃሪነት ያለው ነው። እነዚህ ሶስቱ ባለሟሎቹ ማን ማን ናቸው ቢባል ሐዋርያው ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ዮሐንስ፣ ሐዋርያው ቅዱስ ያዕቆብ፣ አራተኛ እንድርያስን አድርገው ክርስቶስ ደብረ ዘይት ላይ ተቀምጦ ሳለ ተራራ ነው ብያችኋለሁና ከተራራው ላይ ሳለ ቀርበው ምእንትኑ ተአምሪሁ ለምጽአትከ እመጣለሁ ብሏቸው ነበርና የመምጣትህ ምልክቱ መምጣትህን የምናውቀው በምንድን ነው? የመምጣትህ ምልክት ምንድን ነው ብለው ቅዱሳን ሐዋርያት ሲጠይቁት ሰፋ ያሉና በጣም በርካታዎች የሆኑ የመምጣቱን ምልክት ለቅዱሳን ሐዋርያት ነግሯቸዋል። የማቴዎስ ወንጌል ምዕራፍ 24 ሙሉውን የሚያስረዳው የክርስቶስን መምጣት ነው። ስለዚህ የመምጣት ምልክት ምንድን ነው ብሎ በጠየቁት ጊዜ የመጀመሪያውን የጀመረው ቃሉን ዑቁ ኢያስቱክሙ፣ የመጀመሪያው እንዳያስቷችሁ ተጠንቀቁ የሚል የማስጠንቀቂያ ቃል ነበር የተናገራቸው። ልጆች ሐዋርያት ዑቁ ኢያስቱክሙ፣ ተጠንቀቁ እንዳያስቷችሁ፣ እስመ ብዙኃን ይመጽኡ በስሜ፣ ከኔ በኋላ እኔ ካረግኩ በኋላ ብዙዎች በእኔ ስም ይመጣሉ። ወያስትዎሙ ለብዙኃን፣ ብዙዎችንም ያስቷቸዋል። ወትሰምዑ ድምፀ ጸባይት፣ የጦርነት ወሬን ትሰማላችሁ። ወይትነሰው ሕዝብ ድበ ሕዝብ፣ ሕዝብ በሕዝብ ላይ፣ ወነገስት ድበ ነገስት፣ ነገስታት በነገስታት ላይ ይነሳሉ። ወሶበ ሰማዕክሙ ድምፀ ጸባይት ኢይደንግጽክሙ ልብክሙ፣ ነገር ግን የጦርነት ወሬን በሰማችሁ ጊዜ አትረበሹ በማለት ቃሉን ይጀምራል። ይህ መቼ ነው? መቼ ይመስላችኋል? ብዙዎች በስሜ ይነሳሉ፣ ብዙዎች ሃይማኖታቸውን ይለውጣሉ። እንዲሁም ደግሞ ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። በአራቱም ማዕዘን ሁሉ ደም ሲፋሰስ የጦርነትን ወሬ ትሰማላችሁ። ይሄ መቼ ይመስላችኋል እናቶች? ገና ሩቅ ይመስላችኋል አይደል? ሩቅ ነው።
ዛሬ ነው፣ ዛሬ ነው።
አልሰማንም። ከሰማን ቆየን፣ ዓመታትን ዘመናትን አስቆጠር። ይህ ቀን መቼ ነው ከተባለ ዛሬ እኛ ዋዜማው ላይ ነን ማለት ነው። ክብረ በዓል ብቻ ነው የቀረው። ዋዜማውን እያከበርን ነው። ህዝብ በህዝብ ላይ ይነሳል። በአራቱም ማዕዘን ሁሉ ጦርነትን ትሰማላችሁ። ወትሴኮ ፍቅር፣ ያን ጊዜ እምብዛ አመፃ፣ ከክፋት የተነሳ ከሰው ልጅ ፍቅር የምትባለዋ ትጠፋለች። ፍቅር በምድር ላይ ትጠፋለች። ወይሰበክ ዝ ወንጌለ መንግስት፣ ይህም የመንግስት ወንጌል በአራቱ ማዕዘን ላይ ይሰበካል። ከመ ይኩን ስምዐ በላዕለ አሕዛብ፣ ቃሉን አልሰማንም በሚሉ ሰዎች ላይ ምስክር ሊሆንባቸው ወንጌሉ ትምህርቱ በአራቱ ማዕዘን ይሰማል፣ ይሰበካል። እውነት ነው። ያ ቀን መቼ ነው? ዛሬ ነው። መጽሐፍ ቅዱስን ያላንጠለጠለ መጽሐፍ ቅዱስን ያላነበበ የለም። ነገር ግን የተገበረውና በቃሉ የተጠቀመበት የተለወጠ የለም፣ እሱም የለም። መስማት ብቻ ነው። ግን አልሰማንም፣ አላየንም፣ ማን አስተምሮን ማን ነግሮን እንዳይባል ወንጌሉ በአራቱ ማዕዘን አይደለም በአማኖች በማያምኑት ሁሉ ቤት መጽሐፍ ቅዱስን ታገኛላችሁ። በሃይማኖት የሌሉ ሰዎች ላይጠቀሙበት ሊጎዱበት ያነቡታል፣ ወይም ሰዎችን ሊያሰነካክሉበት። ካለ በኋላ ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ ነገር ግን እስከ መጨረሻው የጸና እርሱ ይድናል። ወእምበለስ አእምሩ ምሳሌሁ አምሳሌሁ፣ ምሳሌውን ከበለስ እወቁ። በለስ ቅጠሏ ከለመለመ መኸር እንደደረሰ ይታወቃል። ስለዚህም እናንተም አሁን የነገርኳችሁን ምልክቶች ካያችሁ ዕለተ ምጽአት እንደደረሰ ታውቃላችሁ በማለት የምጽአቱን ምስጢር የተናገረበት ኢየሱስ ክርስቶስ ዋጋን ለመክፈል እንግዲህ ይሄ ምጽአት ዳግም ምጽአት ይባላል። የመጀመሪያው ምጽአት ክርስቶስ የመጣበት ከድንግል ማርያም ለመወለድ የሰው ልጅ ከወደቀበት ለማንሳት ለድነት ነው። ካሁን በኋላ ግን የሚመጣው ምንድን ነው? ወእመጽእ ፍጡነ፣ እነሆ ፈጥኜ እመጣለሁ። ዋጋ ወእሴትየኒ ምስሌየ ውእቱ፣ ዋጋው ከኔ ጋር ነው። ከመ እፍድዮ ለኩሉ በከመ ምግባሩ፣ ለእያንዳንዱ እንደየስራው እከፍለዋለሁ። ስለዚህ ክርስቶስ የሚመጣው ምን ሊያደርግ ነው ማለት ነው? ዋጋ ሊከፍል ነው ማለት ነው። ዋጋ ሊከፍል። አሁን ሁላችንም ክርስቶስ በስራ አሰማርቶናል። የሚከፈለን ክፍያም እንደየስራችን ነው። ከጠዋት እስከ ማታ የሰራ ሰው ሙሉ ደሞዙን ያገኛል። እስከ 6 ሰዓት የሰራም በግማሽ ደሞዙ ይቆረጥበታል። ጭራሽ ደግሞ ያልሰራም ደሞዝ የለውም፣ አይከፈለውም። ያ ማለት ምን ማለት ነው? በክርስትና እምነት እየኖሩ ክርስቲያን መባል ብቻ ስራ ከሌለን ካልተቀጠሩበት ድርጅት ገብቶ ሲሰሩ እንደመኖር ወይም ሲሰሩ እንደመዋል ነው። ከአንድ ድርጅት ባለቤቱ ሳይቀጥረን ገብተን ስንሰራ ብንውል ማታ ደሞዝ ሲከፈል ደሞዝ ማግኘት እንችላለን እንዴ? እንችላለን? አንችልም። ክርስቲያን በመባል ብቻ ዋጋ አይገኝም። ስለዚህ እግዚአብሔር ለእያንዳንዱ የሚከፍለው እንደየስራው ነው። ደሞዙም ዋጋውም ከሱ ነው። ታዲያ የኛ ዋጋችን ምን ይመስላችኋል? ሰርተናል። መቼም ያልሰራ ሰው በፍጹም ደሞዝ እቀበላለሁ ዋጋ አገኛለሁ ይታሰባል እንዴ? አይታሰብም። አሁን እኛ ታዲያ ምን አይነት ደሞዝ ነው የምንከፈለው? በጎውን ዋጋ ይሆን ወይንስ ደግሞ የክርስቶስ? በነገራችን ላይ ሁለት ነው ዋጋው። ሊቁ በቅዳሴው ያስቀመጠው አለ ያዕቆብ ዘስሩግ ክርስቶስ ይመጣል። በአጠቃላይ በዚህ ወንጌል የተጻፈው በጣም ሰፊ ምስጢር ስለሆነ ጠቅለል ጠቅለል እያደረግን እንየው። የመጨረሻው በክርስቶስ ብዙዎች ይነሳሉ፣ ፍቅር ይጠፋል፣ ጦርነት ይደረጋል፣ ሐሳዊ መሲህ ይነሳል፣ በስውር ያሉ አባቶቻችን ይመጣሉ። እንደውም ሐሳዊ መሲህ ተወልዶ ፀሐይና ጨረቃን በምትሃት በየቦታቸው እያሉ በእጁ እንደያዘ አድርጎ ይመጣል። በእኔ እመኑብኝ ይላል። በዚያን ጊዜ ያመኑበትን ወዲያውኑ በርኩሳን ስጋ እያቆረበ ይፈጃቸዋል፣ መርዝ እየነሰነሰ። ከዚያም በኋላ ስምንት ነፋሳተ መዓት አሉ ዛሬ የተዘጉ። እነዚህ ስምንቱ ነፋሳተ መዓት ይከፈታሉ፣ ምድርን ያናፍሳታል፣ ተራራዎች ሁሉ ይገለባበጣሉ። ሁሉ የሚደለደልና እንደተዳመጠ ወረቀት ይሆናል። በቀዳሚ ንፋተ ቀርን ይትጋባ ኩሉ ጸበለ ስጋ ዘተዘረ ውስተ ኩሉ ምድር። በመጀመሪያው አዋጅ ደም ሆኖ የወረደው ሳይቀር አሞራ የበላው ጅብም የበላው እንዲሁ ገደል የገባው ጎርፍ የወሰደው ሁሉ አጥንት ይሰበሰባል። ሀበሃሎ ርእስ ራሳችን ካለበት ማለት ነው። አንድ ሰው ራሱ እዚህ ተቀብሮ ሌላውን ስጋውን ቆራርጠው ሌላ ቦታ ቢወስዱ በነፋስ አማካኝነት ራሱ ካለበት ይሰበሰባል። ወበዳግም ንፋተ ቀርን ይሰፈያ አዕጽምት ዘምስለ ስጋ። በሁለተኛው አዋጅ ደግሞ ሁለተኛው አዋጅ ንፋተ ቀርን በግሩማን መላእክት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ባሉ ጊዜ አጥንቶች ይሰበሰቡና ትኩስ ሬሳ ትኩስ ወዲያውኑ የሞተ አስከሬን ይሆናል። ወበሳልስ ንፋተ ቀርን፣ በሶስተኛው ነፋተ ቀርን ወይም በሶስተኛው አዋጅ ደግሞ ወይትነስኡ ምውታን ከመ ቅጽበት ዓይን፣ የሞቱት ሁሉ ከአቤል ሞት የተጀመረ በአቤል ነው እንደምታውቁት። ከአቤል ጀምሮ እስከ ዕለተ ምጽአት ድረስ የሞት ሁላችንም እንነሳለን። ሁላችንም እንነሳለን። ለዚያም ነው እንግዲህ ገና አላየሁትም እናቶች ጥሬውን አብቁለው የሚያመጡት የትንሣኤ ሙታን። ቅዱስ ጳውሎስም ለቆሮንቶስ ሰዎች በሚያስተምርበት ጊዜ ባካችሁን የቆሮንቶስ ገበሬዎች አስተውሉ፣ ትንሣኤ ሙታን የለም አትበሉ፣ ሁላችንም እንነሳለን፣ ተነስተንም ደግሞ ዋጋችን ከእግዚአብሔር ዘንድ እንቀበላለን። አንተ እንኳን የዘራኸው ዘሩ ካልሞተ ካልበሰበሰ አይነሳም። ትዘራዋለህ፣ በአፈር ታዳፍነዋለህ። እንደ መዝራት የሰው ልጅ ይቀበራል፣ ወይም እንደ መታረስ በእርሻው እንደ መዳፈን ይቀበራል። እንደ መብቀሉ ይነሳል፣ እንደ ማፍራቱ ደግሞ ፍሬ ይሰጣል። ግን የተዘራው ሁሉ አይታችሁ ከሆነ ይበቅላል፣ በቅሎ ግን ፍሬ የሚሰጥ አለ፣ ፍሬ የማይሰጥ አለ። የሰው ልጅም ሁሉም ይነሳል፣ የሞተው ሁሉ ተነስቶ ግን ለፍሬ የሚበቃና ለፍሬ የማይበቃ አለ። እና አሁን ያመጣችሁት እሱ አብቁላችሁ ያመጣችሁት ባቄላውም ሆነ ሽምብራው የሚያጠይቅ ትንሣኤ ሙታን ነው። ስለዚህ በሶስተኛው አዋጅ ሁላችንም እንነሳለን። ቅድም በቅዳሴው እንደሰማችሁት ያኔ አጭር፣ ረዥም፣ ቀይ፣ ጥቁር የሚባል የለም። ሴቶች ሁሉ በደም ደም ሆኖ በ40 ቀን የወረዱት ሳይቀሩ እነሱ ሔዋንን መስለው የ15 ዓመት ሴቶች ሆነው ይነሳሉ። ወንድ ደግሞ በአዳም መጠን የ30 ዓመት አጭር፣ ረዥም፣ ጎባጣ፣ አካለ ጎደሎ የለም። ሁላችንም አካል ገዝተን አንድም ሳይጎለን አዳምን አህለን አዳምን መስለን እንነሳለን። አሁንም እዚሁ ወንጌል ሳንወጣ የማቴዎስ ወንጌል ምዕራፍ 15 ቁጥር 32 ላይ ጀምረን ስንመለከት ከተነሳን በኋላ ወይትጋብኡ ኩሎሙ አሕዛበ ምድር፣ የሰው ልጅ ሁሉ በክርስቶስ ፊት ይሰበሰባል። እንግዲህ ደብረ ዘይት ያልነው ይህን ተራራ በሁለት ምክንያት ነው። አንደኛውና የመጀመሪያው ይህን ትምህርት የተናገረበት ነው። ድጋሜ ደግሞ ክርስቶስም የሚመጣው በዚያ ተራራ ላይ ነው። ደብረ ዘይት ላይ ወይቀውማ እገሪሁ ለእግዚእነ ውስተ ደብረ ዘይት፣ የክርስቶስ እግሮቹ በደብረ ዘይት ላይ በግርማ መለኮት በክበበ ትስብእት ስለሚመጣ ቅዱሳን መላእክት አጅበውት ይመጣል። ደብረ ዘይት ላይ ይቆማል ይላል። ታዲያ ወገኖች ደብረ ዘይት ከሆነ የሚቀመጠው እኛ ኢየሩሳሌም ልንሄድ ነውን የሚለው ጥያቄ ሊመጣባችሁ ይችላል። እስኪ ሁላችሁም ወደ ላይ አቅኑ፣ ወደ ሰማይ ፀሐይን ተመልከቷት። ፀሐይውን ስትመለከቷት ለኛ በእኛ ትክክልና በእኛ በላይ ነው ያለችው። ደግሞም ሌላ ቦታ ሌላ ሀገር ሄዳችሁ ቆቦም ልበላችሁ ወልዲያ ሄዳችሁ ደግሞ ቀና ብላችሁ ብታዩት ጎብዬ እንዳለች አትሆንም። እዚያው ላይ ደግሞ ባለንበት ቦታ እንዳለን ሆና ትታየናለች። ከማሁ ምጽአቱ ለወልደ እጓለ እመሕያው የክርስቶስ መምጣት እንደዚያው ነው። ለእያንዳንዳችን ካለንበት በፊታችን እንዳለ ሆኖ ይታየናል። ሁላችንም በየቦታችን እንነሳለን በያለንበት። ግን ኢየሩሳሌም ነው ክርስቶስ የሚመጣው። ደብረ ዘይት ላይ ነው የሚቀመጠው። የሚቆመው የፍርዱን ቃል የሚሰጠው ደብረ ዘይት ላይ ነው። ደብረ ዘይት እንሄዳለን ወይ? አንሄድም። እሱ ደብረ ዘይት ሆኖ ለሁላችን በያለንበት ልክ እንደ ፀሐይ ብርሃን ይታየናል በየፊታችን። በዚያን ጊዜ ነው እንግዲህ ወይፈልጦሙ ዘዘዚአሆሙ እየራስ እየራሳቸው ይለያቸዋል። ከመ ይፈልጥ ኖላዊ አባግዓ እምአጣሊ፣ እረኛ በጎችን ከፍየሎች እንደሚለየው ሁሉ ክርስቶስም ኃጥአንን ከጻድቃን ጻድቃንን ከኃጥአን ይለያል። ወያቀውም አባግዓ በየማኑ በጎቹን በቀኙ ያቆማል። ወአጣሌ በጸጋሙ ፍየሎችን ደግሞ በምኑ ያቆማል? በግራ ያቆማል። ስለዚህ ስለ በግና ስለ ፍየል መቼም ማብራራት አያስፈልግም። ለምን በግና ፍየልን የማያውቅ የለም። የበግ ተግባሯ ምን እንደሆነች፣ የፍየል ስራዋ፣ የፍየል ጸባይዋ ምን እንደሆነች ሁላችሁም ስለምታውቁ፣ ስለዚህ በፍየል የተመሰሉ ኃጥአን ናቸው። ለምን በፍየል ተመሰሉ? የፍየልን ባህሪ ሁሉም ሰው ስለሚያውቀው ኃጥአን በፍየል ይመሰላሉ። በቀኙ የቆሙትና በበግ የተመሰሉት ደግሞ ጻድቃን ናቸው። ለምን ጻድቃንን በበግ መሰላቸው? የበግን ማንነት ስለምታውቁት ማብራራት አይጠበቅም። ታውቁታላችሁ፣ ስራችሁን የበግን ምንነት ታውቁታላችሁ። ከዚህም በኋላ ወደ በቀኙ በቆሙት ዘወርልና ንጉሱ ክርስቶስ እንዲህ ይላቸዋል። ቅድም የተነበበውን ርህብክሙ ርህብኩ ወአብላዕክሙኒ፣ ብራብ አበላችሁኝ አብልታችሁኛል። ጸማይኩ ወአስተይክሙኒ፣ ተጠማሁ አጠጥታችሁኛል። ነግደ ኮንኩ ወተወከፍክሙኒ፣ እንግዳ ሁኜ እንግዳ ብሆን ተቀብላችሁኛል። ተሞቃይኩ ወመጻእክሙ ኀቤየ ወናዘዝክሙኒ፣ ብታሰር መጥታችሁ ጠይቃችሁኛል፣ አለያም ዋስ ጠበቃ ሆናችሁ አስፈትታችሁኛል። ደወይኩ ወሐወጽክሙኒ፣ ብታመም መጥታችሁ ጠይቃችሁኛል። ኑ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ከመፈጠሩ በፊት አዳም ከመፈጠሩ አስቀድሞ የተዘጋጀችውን የእግዚአብሔርን መንግሥት ትወርሱ ዘንድ ኑ ብሎ ጻድቃንን ወደ መንግሥተ ሰማያት ያስገባል። ከዚያም በኋላ ደግሞ በሚያስደነግጥና በሚያስፈራ መልክ ወዴት ይዞራል? በግራ ወዳሉት በፍየል ወደ ተመሰሉት ወደ ኃጥአን ይዞርና ርህብኩ ወኢያብላዕክሙኒ፣ ብራብ አላበላችሁኝም፣ ጸማእኩ ወኢያስተይክሙኒ፣ ብጠማ አላጠጣችሁኝም፣ ነግደ ኮንኩ ወኢተወከፍክሙኒ፣ እንግዳ ብሆን አልተቀበላችሁኝም፣ ተሞቃይኩ ወኢመጻእክሙ ወኢናዘዝክሙኒ፣ ብታሰር አልጠየቃችሁኝም፣ ደወይኩ ወኢሐወጽክሙኒ፣ አሁንም ብታመም አላያችሁኝም አልጠየቃችሁኝም ይላቸዋል ይላል። እንግዲህ የክፉ ሰው ክፋቱ በነገራችን ላይ እስከ መጨረሻው ድረስ ይከተለዋል። እስከ መጨረሻው። በክርስቶስ ስቅለት ጊዜ ታውቃላችሁ፣ ሁለት ወንበዴዎች አብረው ተሰቅለው ነበረ። አንዱ ወንበዴ ጥጦስ የተባለው በቀኙ የተሰቀለው ምንድን ነበር ያለው? ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ ዳግመኛ በመጣህ ጊዜ በመንግሥትህ አስበኝ ብሎ እግዚአብሔርን ሲማጸን፣ ያ ክፉ በግራ የተሰቀለውና ዳክስ የተባለው ግን ክፋቱ እስከ መጨረሻው ሄዶ ምን ሲል ነበር? መስቀል ላይ እንኳን ተሰቅሎ ክርስቶስን ሲያማ ክርስቶስን ሲሳደብ ነበር። ኃጥአንም እስከዚያኛው ዓለም ድረስ ይከራከራሉ። መቼ እንግዳ ሆነህ ተመጥተህ ያልተቀበልንህ ሆነን፣ መቼ ተርበህ ሳናበላ፣ መቼ ተጠምተህ ሳናጠጣ፣ መቼ ታስረህ ሳናስፈታ፣ መቼ ታመህ ሳንጠይቅ ቀርተን ነው ይላሉ ይላል። በዚህም ጊዜ ቅድመታችን ያነበበችው ነው። እንግዳ ሲባል እንደው እግዚአብሔር መጥቶ እኔ እግዚአብሔር ነኝ አሳድሩኝ አይላችሁም። መጥቶም አያውቅም። ለምሳሌ እግዚአብሔር ሥላሴ በአብርሃም ቤት ተስተናግደዋል። አብርሃም ሥላሴ ነን ተቀበለን ብሎታል አላሉትም። ከሩቅ ሀገር የመጣን እንግዶች ነን ያሉት እንጂ ሥላሴ ስሉስ ቅዱስ ዓለምን የፈጠርንና አብርሃም ሆይ በቤትህ እንግባ ተቀበለን አላሉትም። ከሩቅ ሀገር የመጣን እንግዶች ነው ያሉት። በዚህ ጊዜ አብርሃም ግን እንግዶች የመሰሉትን በማስገባቱ በቤቱ የተገኙት ማን ነበሩ? ሥላሴ ነበሩ። ስለዚህ እግዚአብሔር እንግዳ ብሆን አልተቀበላችሁኝም ማለት እሱ ራሱ ሊመጣ ሳይሆን ዘይገበርክሙ ለአሐዱ እምእሉ ንኡሳን ሊተ ኢገበርክሙ፣ ከነዚህ ከታናናሾቹ ከወገናችሁ ወይም ከዘመዳችሁ ወይም ደግሞ እንግዳ ሆኖ የመጣባችሁን አለመቀበላችሁ እኔን አለመቀበላችሁ ነው። በአጠቃላይ ለተጠሙ አለማጠጣታችሁ፣ የታሰሩትን አለመጠየቃችሁ እኔን አለመጠየቃችሁ ነው ብሎ ይፈርድባቸዋል። እንግዲህ ይሄ የመጀመሪያው ጥያቄ ለምዕመናን ሲሆን በሁለተኛው ጥያቄ የካህናት ነው። ምን ይላቸዋል? ርህብኩ ወኢያብላዕክሙኒ፣ ካህናት አባቶቼ ተራብኩኝ አላበላችሁኝም ይላል። ከምኑ? ከስጋው። ብዙዎች ምዕመናን ተርበዋል። እግዚአብሔር ስጋው ደሙ አይቀበል። ብራብ አላበላችሁኝም ማለት ስጋ ወደሙ ልቀበል ብፈልግ ስጋ ወደሙ እንድቀበል አላደረጋችሁኝም። አንዳንድ አባቶች፣ እኔ አባቶች መውቀስ ፈልጌ ሳይሆን ንስሐ ልጆቻችን ለስጋ ወደሙ በቅተው ተዘጋጅተው እንኳን ሲመጡ አይ ቆይ አንተ ዛሬ አይገባህም መቁረብ የለብህም ትንሽ ሰንብት የምንል አባቶች አሉ። እህቶች ሲመጡ ኧረ አንቺ ወይ አላገባሽ ዛሬ እንዴት ልትቆርቢ ትችያለሽ? ቆይ አንቺም ዛሬ መቁረብ የለብሽም ትንሽ ቆይ። ወጣቱንም አንተ አሁን ወይ አላገባህ ወይ ምን ቆይ ትንሽ በረድ በል ቆይ የሚሉ አሉ። በፍጹም ከክርስቶስ ስጋና ደም የሚከለክለን አንድም ነገር የለም። የሚከለክለን አንድና አንድ ኃጢአት ብቻ ነው። ከዚያ ውጭ እድሜ አይከለክለንም፣ ትዳር አይከለክለንም። ብናገባም በቁርባን ነው፣ ብንኖርም በቁርባን ነው። ስለዚህ ከክርስቶስ ስጋና ደም የሚከለክለን ቢኖር ኃጢአት ብቻ ነው። ኃጢአቱን ተናዞ ለመጣ ሰው አንተ ቆይ፣ አንተ ስጋ ወደሙ ተቀበል፣ አንተ አትቀበል የሚባል ነገር የለም። ስለዚህ ተራብኩኝ አላበላችሁኝም፣ ካህናትን ክርስቶስ ይወቅሳል። ከስጋውና ከደሙ ብራብ አላበላችሁኝም። እነማንን ወክሎ? እናንተን ወክሎ። ሁላችሁም እኮ አሁን ራብተኛ ናችሁ። እውነት ለመናገር በክርስቶስ ሲታይ ሁላችሁም ተርባችኋል፣ አላበላናችሁም እንዴ? ስጋው ደግሞ የበላችሁ ሰዎች አሁን ብትቆጠሩ እንደው እውነት ለመናገር እናፍራለን። አሁን እጃችሁን አውጡ ብላችሁ ታፍራላችሁ። በጣም ትንሾች ናችሁ። ያ ማለት ስለዚህ ክርስቶስ ካህናትን ይወቅሳል ማለት ነው፣ እናንተንም ይወቅሳል። ርኅብኩ ኢያብላዕክሙኒ፣ ምዕመናን ወገኖች ተራቡ፣ ከስጋውና ከደሙ አላበላችኋቸውም። ጸማእኩ ወኢያስተይክሙኒ፣ ከደሙ ተጠሙ፣ ደሙንም አልጠጡም። ተሞቃይኩ፣ ታሰርኩ፣ ሁላችንም በማይሰራ ኃጢአት ታሰርን። ነገር ግን ንስሐ እንድንገባ አልፈታችኋቸውም።
ልጆቼን ንስሐ አልሰጣችኋቸውም፣ እንዲሰግዱ አላደረጋችኋቸውም ብሎ ክርስቶስ ካህናትን ይወቅሳል። ደወይኩ በደዌ ኃጢአት ታመሙ ልጆቼ፣ ነገር ግን አልፈወሳችኋቸውም። ጾምሰ ትፌውስ ቁስለ ነፍስ አይደለም ሴንታ? አዎ፣ የሰው ልጅ በነፍሱ የታመመው የሚፈወሰው ታመምኩ አልጠየቃችሁኝም ማለት ሁላችንም በነፍሳችን ስንታመም የሚጠግኑ ካህናት ናቸው። ስለዚህ ካልጠገኑ ወይም ካልጠየቁ ወይም ካላዳኑ ታመምኩ አልጠየቃችሁኝም የሚለውን ቃል ክርስቶስ ካህናትንም ምእመናንንም ይወቅሳል። ቡሩካኑ ካህናት ደግሞ ምን ይላቸዋል? እንደነ ይንታ የሚያስተምሩትን ደግሞ ልክ በጻድቃን የተመሰሉ እነሱ ናቸውና ረብኩ አብላዕክሙኒ ከስጋው ከደሙ በጣም ምነው ብራ ልጆቼ ገሌ ገብረ ማርያም ገብረ ኢየሱስ ካሁን በኋላ እስከ መቼ ነው ስጋው ደሙ ተቀበል በማለት አብልታችሁኛል፣ ብጠማ ጠጥታችሁኛል፣ ስጋው ደሙ እንድቀበል ታመምኩ ማለት እንደው በስጋ መታመም አይደለም፣ በነፍሴ ብታመም ንስሐ እንድገባ ወንጌል እንድማር ለስጋው ደሙ እንድበቃ አድርጋችሁኛል ብሎ ክርስቶስ ምዕመናንንም ካህናትንም የሚወቀሱትን ካህናት ይወቅሳል፣ የሚወቀሱትን ምዕመናን ይወቅሳል። ወቅሶም አይቀርም። እርቅ የለም። ያን ጊዜ በነገራችን ላይ በል እንግዲህ አጥፍተሃል ብሎ ክርስቶስ ያን ጊዜ ምሕረት አያደርግም። ምሕረት እህን ጊዜ ናት። አሁኑን ነው፣ ዛሬ ነው፣ የመዳን ቀን ዛሬ ነው። ክፉዎችንም ካህናት ክፉዎችንም ምዕመናን ከዚያም በኋላ ጥርስ ማፋጨትና የዘላለም ልቅሶ ወዳለበት ይልካቸዋል። ለሰይጣንና ለሰራዊቱ ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ከኔ ራቁ ይላቸዋል ይላል። በዚህ ጊዜ በቅዳሴው ቅዱስ አትናቴዎስ ላይ አስቀድሳችሁ ሰምታችሁታል። ያን ጊዜ የማይቋረጥ እንደ ሐምሌ እንደ ነሐሴ ጎርፍ ያለ እንባ ይወጣል። ነገር ግን የማይጠቅም ዋይታ የማይጠቅም ልቅሶ ነው። በዚያን ጊዜ እናት የልጇን ጩኸት አትሰማም። እናት ያን ጊዜ ልጇን ማዳን አትችልም። እናት ልጇን ዛሬ ነው ማዳን የምትችለው፣ ወይም ልጅ እናቷን ማዳን መርዳት የምትችለው ዛሬ ነው። ያን ጊዜ የማይጠቅም ጩኸት የማይጠቅም እንባ ነው ለዘላለም። አስቡት እስኪ በዚህ ዓለም እኮ ለመናገር ብንደህይ ብናጣ ሲሆን አንድ ቀን ያልፍልናል። ባያልፍልንም እንኳን ልንሞት እንችላለን። ስንሞት ያልፍልናል። ያ እኮ እስከ የማይባልበት እኮ እስከ ፍጻሜ የሌለው ዘላለም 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 የምንኖርበት እኮ ነው። በስቃይም ከሆነ ምን ጊዜም ስንሰቃይ መኖር በቃ በግራ አጋንንት በእሳተ ገሃነም መኖር፣ ገነትም ከሆነ አንድ ቀንም ሳይቸግረን አንድ ቀንም ሳንከፋ ዘላለም እግዚአብሔርን እንደ መላእክት ቅዱስ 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 እያልን ማመስገን። ስለዚህ ይህን ዋጋ ሊከፍል ክርስቶስ በቶሎ ይመጣል። ታዲያ እኛ ዋጋችን ከየትኛው ይመስላችኋል? እንዲህ ካለ በኋላ ክርስቶስ ምን ብሏል መሰላችሁ? ትግሁ ወጸልዩ እስመ ኢተአምሩ ዕለታ ወሰዓታ ወንበሩ ድልዋኒክሙ፣ ተዘጋጅታችሁ ኑሩ፣ ዕለቷንና ሰዓቷን የሚያውቃት የለም። እንግዲህ ዛሬ አሁን ዕለተ ምጽአት ነው ብለናል። ታዲያ ክርስቶስ ቀረ አይደል መቼ መጣ እንዳትሉ፣ ዘመኑ ዘመነ ዮሐንስ፣ ወሩ ወርሃ መጋቢት፣ ዕለቱ ዕለተ ሰንበት፣ ሰዓቱ መንፈቀ ሌሊት መሆኑ ታውቋል። ግን ብዙ ደብረ ዘይት ስላለ የዘንድሮ ደብረ ዘይት ይሆን የከርሞ ደብረ ዘይት ይሆን አይታወቅም። ብዙ ዘመነ ዮሐንስ ስላለ ቀጣዩ ዘመነ ዮሐንስ ሲሆን የወዳኛው ዘመነ ዮሐንስ ሲሆን አይታወቅም። ብዙ ሰንበታት አሉ። የዛሬ ሳምንት እሑድ ይሆን የወዳኛው እሑድ ይሆን አይታወቅም። ስለዚህ ዕለቷንና ሰዓቷን ስለማታውቁ ሁላችሁም ተዘጋጅታችሁ ጠብቁ። ሶበሰ የአምር ባለቤት ጊዜ ይመጽእ ሰራቂ፣ ባለቤት ሌባ የሚያመጣበትን ቀን ቢያውቅ ኑሮ እምዐለወ ቤቶ፣ ቤቱን ተግቶ ጠብቆ ባደረ ነበር። ነገር ግን ባልጠረጠረውና ባላሰበው ሰዓት ሌባ ድንገት ይመጣል። እንቅልፍ በጣለን ሰዓት ሌባ ዛሬ አይመጣም ባልንበት ሰዓት ይመጣና ይሰርቃል። የክርስቶስ ቀንም እንደዚያች ናት። ዕለተ ምጽአትም እንደዚሁ ነው። ምልክቶቹን አሳያለሁ፣ ግን ቀኗ የምትመጣው ዓለም የምታልፈው በቅጽበት በድንገት ነው። ስለዚህ ዋዜማውን ካየን ወገኖቼ ምነው ልባችን ደነደነ የተባሉት ምልክቶች ሁሉ የጦር ስም ማነው የጦር ምልክት ታያላችሁ፣ ትሰማላችሁ። እሱም የተደረገ ነው። ፍቅር ከዓለም ይጠፋል። አዎ ፍቅር የለም። ሃይማኖታቸውን ይክዳሉ። አዎ ብዙዎች የሚክዱ አሉ። በክርስቶስ ስም ብዙዎች ይመጣሉ። አዎ እየመጡ ነው፣ መጥተዋልም። ስለዚህ የተባሉት ነገሮች ሁሉ ደርሰዋል። የቀረችው ያቺ ዕለተ ምጽአት ቀኗ ማለፍ ብቻ ነው። ስለዚህ እኛ ግን ልባችን እንደው ልክ ማያ ማለት በኖህ ዘመን እንደነበሩ ሰዎች ሲበሉ ሲጠጡ ግን ድንገት ማየ አይህ መጥቶ እንዳጠፋቸው እስከዚያን ድረስ ሁላችንም ልባችን ደንደን ብሎ ያችን ቀን እንጠባበቃለን። ግን ዋናው ትልቁ ነገር የምናያቸው ምልክቶች የዓለም መጨረሻ ስለሆኑ መልካሙን ዋጋ ለሁሉም እንደየስራው ከፍለው ዘንድ ዋጋዬ ከእጄ ነው ብሏል። ስለዚህ ዋጋችን መልካም ከሚከፈሉት በቀኝ ከሚቆሙት ጋር እንዲሆን ስራ መስራት ያለብን ዛሬ ነው። ያልሰራ ሰው፣ እጅ እግሩን ያጣጠፈ ሰው በፍጹም ደመወዝ ዋጋው አይከፈለውም። ምናልባት ዋጋው መከራ ነው የሚሆንበት። ስለዚህ እንስራ፣ እንስራ። ዋጋ ምንድን ነው? ሃይማኖት እንተ አልባቲ ምግባረ ሠናይ ምውት ይእቲ ያለ ቅዱስ ያዕቆብ እኮ ነው። ስራ የሌላት ሃይማኖት የሞተች ናት። ክርስቲያን መባል ብቻ አይጠቅምም። ስራ መስራት ነው። ስራው ምንድን ነው? ጾም፣ ጸሎት፣ ስግደት፣ እነዚህ ምጽዋት፣ ፍቅር፣ እነዚህ የመሳሰሉትን ሁሉ ሰርተን በቀኝ እንድንቆምና ዋጋችን ደግሞ መልካም ዋጋ እንዲሆን መልካሙን ዋጋችን ከእግዚአብሔር እንድንቀበል የእግዚአብሔር ቸርነት የእናቱ ድንግል ማርያም አማላጅነት አይለየን። በዝናበ ምሕረቱ ይታረቀን። እንግዲህ እውነት ልንገራችሁ፣ ትንሽ የስምንተኛው ሺህ ገብተንበታል። አሁን ከመካከል ስላለን ትንሽ ጊዜ ካለን ሰላም ያድርግልን እግዚአብሔር። ያም እንኳን ባይሆን ተዘጋጅተን ለመንግስቱ፣ ምክንያቱም ስለማይቀር ማለት ነው። ይሄ ቃሎት ሊፈጸም ግድ ስለሚል ጦርነት ይሆናል። ግን ዋጋችን መልካም ዋጋ እንዲሆን ለሰማዕትነት ወይም ደግሞ ለመንግስተ ሰማያት እንድንበቃ ሁላችንም እንዘጋጅ፣ ለንስሐ እንብቃ። ምክንያቱም ሀገራችን ሰላም ያደርግልን ማለት ብቻ በቂ አይደለም። ምክንያቱም ቀኑ ደርሶ ከሆነ ግድ ነው፣ ስለማይቀር ማለት ነው። ሰላም አድርግ ብንል ሰላም ላይሆን ይችላል። ቀኑ ደርሶ ከሆነ፣ ቀኑ ካልደረሰ ትንሽ ሰላም ያደርግና ያቆየን፣ እኛን አቆይቶ ሳብ ያድርገን። አለዚያም ደግሞ ቀኑ ደርሶ ከሆነ፣ የዓለም ፍጻሜ ሆኖ ከሆነ መልካም ስራ እንስራና ለመንግስተ ሰማያት እንብቃ እንጂ እንደው ሰላም ይሁን ብቻ በቂ አይደለም። ስለዚህ በቀኝ የሚያቆም ስራ እንድንሰራ የእግዚአብሔር መልካም ፈቃድ ይሆንልን። ወናሁ እመጽእ ፍጡነ ከመ እፈድዮ ለኩሉ በከመ ምግባሩ፣ ለሁሉም እንደየስራው እሰጠው ዘንድ ቶሎ ፈጥኜ እመጣለሁ። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።